የግብርናው ዘርፍ ላይ መዋቅራዊ ሽግግር በማድረግ ድህነትን መቀነስ የመንግስት ዋነኛ የትኩረት አቅጣጫ መሆኑን የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። በጋምቤላ ክልል ኃላፊነታቸውን በአግባቡ ባልተወጡ ሰባት አመራሮች ላይ እርምጃ መወሰዱን የክልሉ መንግስት አስታወቀ። የሱዳን ተፋላሚ ኃይሎችን ዳግም በጅዳ ከተማ ለማሸማገል እቅድ ተያዘ የሚሉት ዋና ዋናዎቹ ናቸው። ሚያዝያ 13 2016 ዓ.ም። ጤና ይስጥልኝ። እንደምናመሻቸው የኢትዮጵያ ቴሌቪዥን ነው። ከዜናዎቹ ጋር አንተነህ ደግፌ ነኝ። አብራችሁን ቆዩ። የግብርናው ዘርፍ ላይ መዋቅራዊ ሽግግር በማድረግ ድህነትን መቀነስ የመንግስት ዋነኛ የትኩረት አቅጣጫ መሆኑን የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። የሌማት ትሩፋት የአንድ ዓመት ከግማሽ ጊዜ አፈጻጸም ሀገር አቀፍ መድረክ በሐዋሳ ከተማ ተካሂዷል። አስረሳ ወገሼ ከስፍራው ተከታዩን ዘገባ አድርሶናል።
በ2015 ዓ.ም በሀገር አቀፍ ደረጃ በይፋ የተጀመረው የሌማት ትሩፋት መርሃ ግብር ኢትዮጵያውያን ያሏቸውን ጸጋዎች እንዲያማትሩና ወደ ተጨባጭ የለውጥ እንቅስቃሴ እንዲገቡ አድርጓል። በዚህም በሀገር አቀፍ ደረጃ ከእንስሳት ሀብቱ ተጠቃሚ ለመሆን በብርቱ እየተሰራ ነው። የግብርና ሚኒስቴርም ባለፈው አንድ ዓመት ተኩል በሌማት ትሩፋት መርሃ ግብር የተከናወኑ ተግባራትን የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህን ጨምሮ የክልል ርዕሳነ መስተዳድሮች፣ የከተማ ከንቲባዎችና ሌሎች የስራ ኃላፊዎች በተገኙበት በሐዋሳ ከተማ ገምግመዋል። የአፈጻጸም ሪፖርቱን ያቀረቡት የግብርና ሚኒስትር ዴኤታው ዶክተር ፍቅሩ ረጋሳ በአሳ ሀብት ላይ እየተመዘገበ ያለው አፈጻጸም የስኬቱ ማሳያ ነው ብለዋል።
አሳ ላይ ሰፊ የውሃ አካላት አሉን። ግድቦችም እየተሰሩ ነው። እነዛን ብናለማና በየቦታው ደግሞ የውሃ potential ኡን አይተን pond ኦችን aquaculture ብንሰራ ከ78 ሺህ ቶን ወደ 215 ሺህ ቶን ማሳደግ አለብን ብለን በ4 ዓመት ነው። በለስ ከቀናን ይህንን ካሳካም በኋላ ደግሞ እንደዛው ይሄ በ initiative ደረጃ የተያዘ ነው then normal ስራችን ይሆናል።
ኢትዮጵያ በአረንጓዴ አሻራና በበጋ ስንዴ ያገኘቻቸውን ድንበር ተሻጋሪ ስኬቶች በሌማት ትሩፋት ለመድገም ርብርብ እየተደረገ ነው ተብሏል። በዚህም የተሻለ ውጤት መመዝገቡ ተገልጿል።
ባለፉት አንድ ዓመት ተኩል የመጡትን ለውጦች በተለይም ደግሞ በጣም በሺዎች የሚቆጠሩ የሌማት ትሩፋት መንደሮች ተቋቁሞ አርሶና አርብቶ አደሮቻችን ተጠቃሚ ያደረገ መሆኑን ትናንት በሲዳማ ክልል ያደረግነው ጉብኝት እንደ ማሳያ የሚወሰድ ነው። ካለን አቅምና ካለን ከፍተኛ የእንስሳት ሀብት ጸጋ ጋር ሲታይ እቅዶችና ያስቀመጥናቸው ግቦች ሳይገድቡን ከዚህ በላይ መስራት ይጠበቅብናል።
ህብረተሰቡ በሌማት ትሩፋት ያገኘው ጥቅም ሰፊ ግብዓትን እንዲፈልግ አድርጓል የተባለ ሲሆን የዶሮ ጫጩትን ጨምሮ በተለያዩ ዘርፎች የሚያስፈልጉ ግብዓቶችን ለማሟላት እንደሚሰራ ተገልጿል። በግምገማ መድረኩ ላይ የተገኙት የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የአብዛኛው ህብረተሰብ የህልውና መሰረት የሆነውን ግብርና ማዘመን ዋነኛ የመንግስት የትኩረት አቅጣጫ በመሆኑ ባለድርሻ አካላትን በማስተባበር ይሰራል ብለዋል።
ግብርናችን መዋቅራዊ ሽግግር ሲያደርግ ድህነት ይቀንሳል። በምግብና በስነ ምግብ ራሳችንን እንችላለን። ለዜጎች የስራ ዕድል ይፈጠራል። የውጭ ንግድ ገቢያችን ያድጋል። ከውጭ የሚገቡ የግብርና ምርቶች በሀገር ምርት ይተካሉ። ይህንን ታላቅ መዋቅራዊ ሽግግር ለማሳካት ባለፉት ዓመታት ብርቱ ጥረት ሲደረግ ቆይቷል። ሆኖም ግን ግብርናችን ወደ ዘመናዊነት ተሸጋግሮ በሬን ከቀንበሩ ሙሉ በሙሉ ማላቀቅ ገና አልተቻለውም። ጥራቱን የጠበቀና በቂ የቴክኖሎጂ የግብዓት አቅርቦትና ስርጭት እጥረት ይታይበታል። በቁመናው ልክ የሚገባውን የፋይናንስ አቅርቦትም አላገኘም። የግል ባለሀብቱ ተሳትፎ እጅግ አነስተኛ ነው። የግብርና ምርምርና ኤክስቴንሽን ስርዓቱ በምንፈልገው መልኩ ውጤታማ ነው ማለት አያስደፍርም። ይሄም ወገባችንን አስረን ክንዳችንን ሰብስበን የምንሰራበት ታላቅ ሀገራዊ ስራ ከፊታችን መኖሩን ያመላክተናል።
እንደ ሀገር የሌማት ትሩፋት መርሃ ግብርን በአግባቡ በመተግበር የምግብ ሉዓላዊነትን ማረጋገጥ የግድ ነው የሚሉት ምክትል ጠቅላይ ሚኒስትሩ፣ ለዚህ አመራሩና መላ ሕዝቡ ሰፊ ተሳትፎ እንዲያደርግ አሳስበዋል።
የሌማት ትሩፋት መርሃ ግብር ዋናው ግቡ የምግብ ሉዓላዊነታችንን ማስከበር ነው። የእያንዳንዳችን ሌማት ምግብ ብቻ ሳይሆን የተመጣጠነ ምግብ እንዲሆን እና እንዲይዝ ማድረግን ያለመ ወሳኝ የብልጽግና ሂደታችን አንዱ አካል ነው። ለዚህ ሀገራዊ የወተት፣ የዶሮ፣ የማር፣ የአሳና ቀይ ስጋ ምርትን ማሻሻል እና ማዳረስ ያስፈልጋል። የሌማት ትሩፋት በሚፈለገው መጠንና ጥራት አከናውኖ የሚታሰበውን ውጤት ለማምጣት ከፍተኛ የሕዝብ ተሳትፎ፣ የሙያተኞች እገዛ፣ የከፍተኛ አመራሩ የቅርብ ክትትልና ድጋፍ እንዲሁም ቁርጠኝነት የተሞላበት አመራር መስጠት ወሳኝ ነው።
በጠቅላይ ሚኒስትር አብይ አህመድ አነሳሽነት የተጀመረው የሌማት ትሩፋት መርሃ ግብር የ4 ዓመት እቅድ በመያዝ እየተከናወነ ይገኛል። ለኢቲቪ ዜና አስረሳው ገሼ፣ ሐዋሳ።
የሌማት ትሩፋት የአካባቢን ጸጋ በመጠቀም ተጨባጭ የምግብ ዋስትና ለውጥ የተመዘገበበት መርሃ ግብር መሆኑን ከፍተኛ የመንግስት የስራ ኃላፊዎች ገልጸዋል። በዘርፉ የተገኙ መልካም ልምዶችን በመቀመር ለተሻለ አፈጻጸም እንደሚሰራም ተጠቁሟል። አሁንም አስረሳው ወጌሼ።
አሁን ከሌማት አንጻር እንደ አጠቃላይ ካየነው ለአርብቶ አደሩ ነፍስ የሆነ ፕሮግራም ነው። ለአርብቶ አደር ነፍስ የሆነ ፕሮግራም ነው። ሁሉም በአቅሙ ማለት ሁሉም በአቅሙ ከንብ እስከ ግመል፣ ከዶሮ እስከ ግመል እስከ ከብት፣ ከአሳ እስከ ግመል ከብት፣ ሁሉንም በአቅሙ በየደረጃው ቅድም ሁሉም ባለው አቅም ቢፍጨረጨርና ባለው አቅም ቢንከባከብ ሁሉንም የሚያሳትፍ ነው።
የሌማት ትሩፋት በእያንዳንዱ ከደሃው ቤት ጀምሮ የሰውን ሕይወት ሊለውጥ የሚችል የምግብ ዋስትናን ማረጋገጥ፣ የምግብ ዋስትናን ከማረጋገጥ ባለፈም ደግሞ የኑሮ ውድነትን ለመቅረፍ፣ የገበያ እጥረቱንም በምርታማነት በኩል ገበያ ላይ የሚያጋጥሙንን ችግሮች ለመቅረፍ እጅግ በጣም ትልቅ መፍትሄን ያሳየን ነው።
በርካታ ሴቶች፣ በርካታ ወጣቶች ተሳታፊ ተጠቃሚ መሆን የጀመሩበት፣ በአንዳንድ አካባቢዎች even በአጭር ጊዜ ማየት የጀመርነው ከዶሮ ወደ በግ፣ ከዶሮ ወደ ፍየል የኢኮኖሚ ሽግግር ማድረግ የጀመሩ ቤተሰቦችን አይተናል። ይህ አሁን ዝም ብሎ በሪፖርት አይደለም፣ physically ወርደን በምናደርጋቸው የክትትል የድጋፍ ማዕቀፍ ስራዎች ማየት የቻልንበት ተስፋ ሰጪ፣ ማለት ዝም ብሎ ከተስፋ ብርሃን ወደሚጨበጥ ተስፋ መሄድ የጀመሩ ነገሮች እንዳሉ አይተናል።
ክልሎች midterm review አድርጉ። ሁለቱን አመት አሁን ስንጨርስ ከክልላችን አንጻር የ4 አመት እቅድ አለው ሁሉም ክልል። የት ጋ ነው ያለ ነው? የትኛውን ነው under plan ያደረግ ነው? ከ potential ኣችን አንጻር እቅድ revise አድርጎ target reset ማድረግ ይቻላል። የሚቀጥለውን 2 አመት ቀሪ እቅድ እኔ reset ማድረግ አለብን ብዬ አስባለሁ። አንዳንድ ክልሎች ታልፋላችሁ ብዬ አስባለሁ። ሲዳማ ክልል አምና 4 ሚሊዮን ነበረ ጫጩት የሰጠው፣ ዘንድሮ 8 ሚሊዮን ነው። ምናልባት እቅዳቸውን ሄደን ስናይ 8 ሚሊዮን 4 አመት በኋላ ደርስበታለሁ ብሎ ያቀደው ሊሆን ይችላል። ሲጀምር እንደሚችሉ ካዩ በኋላ ነው stretch ያደረጉት። እቅዳችንን እንደ ፌዴራልም revise እናደርጋለን። ይህን አመት ስንጨርስ እኛም ለዚህ ተዘጋጅተን ካደረግን፣ እኔ የሌማት ትሩፋት ፕሮግራም በአንድ አመት ተኩል ላይ ይህን ያክል ከሄድን ከሌሎች initiative ኦች አንጻር ቀድመን የተቀመጠውን ግብ በምግብ ዋስትናም በ nutrition ም የስነ ምግብ ዋስትናም የምግብ ሉዓላዊነታችን ለማረጋገጥ የሚያስችል ትልቅ መሳሪያ ልናደርገው እንደምንችል ሙሉ እምነት አለኝ።
ያለ ነው። የሌማት ትሩፋት በጣም ጥሩ ነገሩና ደግሞ impress የሚያደርገው ጉዳይ የቤተሰብ ብልጽግና ነው። ቤተሰብ በለጸገ ማለት ደግሞ ድምር effect ኡ የሀገር ብልጽግና ላይ የሚያመጣው ነገር በጣም ትልቅ ነገር ነው። So ከልመና እንውጣ፣ የምግብ ሉዓላዊነታችንን እናረጋግጥ፣ የቤተሰብ ብልጽግና ይምጣ፣ ቤተሰብ ላይ ያለውን ነገር የ base ኡን እንቀይረው የሚል ጉዳይ ስለሆነ ይሄ በወተትም በስጋም በእንቁላልም በሌሎችም initiative ኦች የቤተሰብ ብልጽግና ጉዳይ ስለሆነ ይሄ የሚቀጥል ተግባር መሆኑን ማወቅ ያስፈልጋል። ስለዚህ የሌማት ትሩፋት የዘመቻ ስራ አይደለም፣ ቀጣይነት ባለው እቅድ የሚመራ ነው። እቅዳችንን በየጊዜው እየከለስን እየተነጋገርን በጣም innovative ሆነን መስራት ያለብን ነው። የሚቀጥል ተግባር ነው የሚለው መግባባት ያስፈልጋል። አንደኛው።
በጋምቤላ ክልል በጆር ወረዳ ተፈጥሮ ከነበረው የጸጥታ ችግር ጋር ተያይዞ ኃላፊነታቸውን በአግባቡ ያልተወጡ ሰባት አመራሮችን ከኃላፊነታቸው በማንሳት በሕግ ቁጥጥር ስር የመዋል እርምጃ መወሰዱን የክልሉ መንግስት አስታወቀ። የጋምቤላ ክልል ርዕሰ መስተዳድር አቶ ኡሞድ ጁሎ በሰጡት መግለጫ እንደገለጹት፣ ከተፈጠረው ችግር ጋር ተያይዞ በአካባቢው የተፈጠረው የጸጥታ ችግር ኃላፊነታቸውን በአግባቡ ያልተወጡ ሰባት የዞንና የወረዳ አመራሮች ከኃላፊነታቸው ተነስተው በሕግ ቁጥጥር ስር እንዲውሉ እርምጃ መወሰዱን ገልጸዋል። የጸጥታ ችግሮች ተፈጥሮባቸው በነበሩ አካባቢዎች በተደረጉ ህዝባዊ ውይይቶች አሁን ላይ አንጻራዊ ሰላም በመፈጠሩም የተፈናቀሉ ነዋሪዎችን መልሶ ለማቋቋም፣ ዘላቂ ሰላም እንዲፈጠር ለማስቻልም ከፌዴራል መንግስትና ከተለያዩ አካላት ጋር በመሆን በቅንጅት እየተሰራ እንደሚገኝ ርዕሰ መስተዳድሩ አቶ ኡሞድ ጁሉ ገልጸዋል።
የአካባቢ ብክለትን ከመቆጣጠር አንጻር ትኩረት ተሰጥቶ
እንደ ባልደረባችን ሚፍታ አብዱልቃድር ዘገባ፣ ከደቡብ ሱዳን የመጡ ድንበር ዘለል ታጣቂዎችን በክልሉ በጆር ወረዳ በተፈጸሙ ጥቃት በሰው ሕይወትና በንብረት ላይ ከፍተኛ ጉዳት ያደረሱ ሲሆን፣ በታጣቂዎች ታግተው ከተወሰዱ ሰባት ታዳጊዎች ውስጥ ሁለቱን ማስመለስ መቻሉንም ገልጸዋል።
በአኝዋክ ዞን ጆር ወረዳ ኦትወል 01 እና 02 የሚባሉ ቦታዎች በህዝቦች ላይ ጥቃት በመፈጸም በዚሁ ጥቃት ላይ የሰው ህይወት ያለፈበት ሁኔታ ነው የነበረው። ንብረትም ጉዳት ደርሷል። ወደ 738 ቤቶች የተቃጠለበት ሁኔታም ነበረ። ወደ 18,600 ኩንታልም እህልም ተዘርፏል። ወደ 362 ሄክታር በምርት ተሸፍኖ የነበረው እርሻም የወደመበት ሁኔታ ነው የነበረው። ከብቶችም ወደ 2542 ተወስዷል። ፍየሎችም ወደ 2300 ተወስዷል። 1147 በጎችም የተዘረፉበት ሁኔታ ነው የነበረው። በዚሁ ጥቃት ወደ 1214 ቤተሰብና 6100 ሰዎች የተፈናቀሉበትም ሁኔታም ነበር።
ቀደም ሲል ወደ ተቋረጠው ድምፅ ልመልሳችሁ። የጸጥታ ችግሮች ተፈጥሮባቸው በነበሩ አካባቢዎች በተደረጉ ህዝባዊ ውይይቶች አሁን ላይ አንጻራዊ ሰላም በመፈጠሩ የተፈናቀሉ ነዋሪዎችን መልሶ ለማቋቋም እንዲሁም ዘላቂ ሰላም እንዲፈጠር ለማስቻል ከፌዴራል መንግስትና ከሌሎች አካላት ጋር በመሆን በቅንጅት እየተሰራ እንደሚገኝ ርዕሰ መስተዳድሩ አቶ ኡሞድ ኡጁሉ ገልጸዋል።
እኛ መንግስት የእኛ መዋቅር ያለ መረጃ ለመንግስት ሳይሰጥ ወይንም እንዳይሰጥ የደበቁት አካላት የወረዳ የስራ ኃላፊዎችና ከዞኑ አስተዳዳሪም ምክትል አስተዳዳሪም ይህንን መከላከል ሲገባቸው ኃላፊነታቸው ባለመውጣት እርምጃ የተወሰደበት ሁኔታ ነው ያለው። በህግ ቁጥጥር ስር እንዲውሉ ተደርጓል። ጥቃት ፈጻሚዎቹ ከሌላ ሀገር ወደኛ ግዛት የገቡና ከውስጣችንም ተከላክሎ ሰዎች ገብቶ በተጠቀሰው ቦታና ወረዳ ጥቃት ፈጽሞ አሳዛኝ በክልል ታሪክ ተፈጽሞ የማይታወቅ ድርጊትም ነው። የእነዚህ ልጆች መመለስ ትልቅ ነገር፣ ነገር ግን ከነዚህ ጋር ተወስዶ እስካሁን ያልመጡም ወይንም ያልተመለሱ የሁለቱም ዞን መንግስታት የክልሉ መንግስትም ከደቡብ ሱዳን ጋር የፌዴራል መንግስትም እገዛ ታክሎበት እነዚህ ልጆች የተወሰዱ ከብቶችም፣ ፍየሎችም፣ በጎች ወዘተም እንዲመለስ በጋራ ስራ የምንሰራ ይሆናል ማለት ነው።
የተሰጠኝ ኃላፊነት እጅግ ግዙፍ ነው።
ከልባችን ካወራን ስለ ሀገር ጥቂት ሰከንዶች ያግባቡናል።
Teacher እኔ የማደርገው ነገር እንዳለ ምንም ስለማይጥመው አሁን ትንሽ ነገር ካገኘብኝ ያባረረኛል።
ሀሳብን ለመሰብሰብ ነገን የሚያሳየን ብርሃን ዛሬ ማየት መቻል አለብን።
ለብርቱ ከምታዘቀዝቅ ፀሐይ ንጋት ይታየዋል።
ሶስት ጊዜ ማስጠንቀቂያ ተሰጥቶታል። አሁን አራተኛው መባረር ይኖርበታል።
Why you are giving me the second offer?
While my project was ranked first globally.
You are going to be the first to get this chance in Africa.
ወደ ሰውነትሽ ከመሰራጨቱ በፊት በሽታ ያለበት ቦታ ብቻ ተቆርጦ መወገድ ይኖርበታል።
ጩሂ። በውስጣችን ያለ አንድ ትልቅ ነገር ኢትዮጵያን በኢትዮጵያ ልክ የማድረግ ህልም።
መስራት የምንፈልገው የእንዳንተ አይነት ጀግኖችን የነገ ታሪክ ነው።
ተመልሰሽ እንድትራመጂ አደርግሻለሁ።
እኔም እንደናንተ ነው መሆን የምፈልገው።
ተስፋ የሚሸነፉ ሰዎች ንብረት አይደለችም።
ከመቼውም ጊዜ በላይ እጅግ ቅልጥፍጥፍ ያለ፣ ለአጠቃቀም በጣም ቀላል፣ አስተማማኝና ፈጣን የመክፈያ ዘዴ። የኢትዮጵያ ንግድ ባንክ በሀገራችን ለመጀመሪያ ጊዜ ለአገልግሎት ያቀረበው ዘመናዊ የክፍያ ስርዓት እጁ ላይ ባለው ስልክ ክፍያውን መቀበል ይችላሉ። የክፍያ ተቀባዩን ስልክ ነካ በማድረግ ብቻ ክፍያ መፈጸም የሚያስችል፣ አንዴ ነካ እዛው ከፈል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሀሳብ ጥንስስ ተባዝቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
በመከታተል ላይ የምትገኙት ከኢትዮጵያ ቴሌቪዥን የምሽቱን ዜና ነው። ከኛ ጋር ስለሆናችሁ እናመሰግናለን። አምራች ኢንዱስትሪውን ምርታማነትን ለማሳደግና የሚፈለገውን ውጤት ለማሳካት በትኩረት እየተሰራ መሆኑን የኢንዱስትሪ ሚኒስትሩ መላኩ አለበል ተናገሩ። የኢትዮጵያ ታምርት የ10 ኪሎ ሜትር የጎዳና ላይ ሩጫ ተካሂዷል። ይድነቃቸው ሰማው አዘጋጅቶታል። ሰለሞን ጸጋ ያቀርበዋል።
የኢትዮጵያ ታምርት ንቅናቄ ለ10 ዓመታት የሚዘልቅ ሲሆን የአምራች ኢንዱስትሪው የሀገር ውስጥ ምርትን የማምረት ባህል ማሳደግ፣ የህብረተሰቡን የሀገር ውስጥ ምርት ተጠቃሚነት በማጎልበት ምጣኔ ሀብት እድገቱ ላይ ጉልህ አስተዋጽኦ እንዲያበረክት ያለመ ነው። በዚህም በርካታ አምራች ኢንዱስትሪዎች እየተሳተፉ እንደሚገኙ የኢንዱስትሪ ሚኒስቴር መረጃ ይጠቁማል። በኢትዮጵያ የኢንዱስትሪ ፓርኮች ተመርተው ለዓለም አቀፍ ክለቦች የሚቀርቡ የስፖርት ትጥቆችን ማስተዋወቅ ዓላማ ያደረገ የኢትዮጵያ ታምርት የ10 ኪሎ ሜትር የጎዳና ላይ ሩጫ ተካሂዷል።
ኢትዮጵያ ታምርት የ10 ኪሎ ሜትር የጎዳና ላይ ሩጫ።
የኢትዮጵያ ታምርት ንቅናቄ ትግበራ ከተጀመረ ወዲህ ምርታማነት እንዲያድግና ቅንጅታዊ አሰራር እንዲፈጠር አስችሏል ሲሉ የኢንዱስትሪ ሚኒስትሩ መላኩ አለበል ተናግረዋል።
ኢትዮጵያ ታምርት ንቅናቄን ከጀመርንበት ጊዜ ጀምሮ እስካሁን ድረስ በጣም በርካታ ውጤቶችን አግኝተናል። የመጀመሪያውና ትልቁ በመንግስት ተቋማት መካከል የነበረው የቅንጅት ችግር ሙሉ በሙሉ ተፈቷል ባንልም ከጊዜ ወደ ጊዜ በጣም መሻሻል አሳይቷል።
ይሄ በፌዴራል ደረጃ ብቻ አይደለም፣ በክልል ደረጃም በጣም በርካታ የንቅናቄ ስራዎች እስከታች ድረስ እየተሰሩ ነው። ስለዚህ ቀደም ሲል ለማኑፋክቸሪንግ ኢንዱስትሪ ይሰጥ የነበረው ትኩረት በጣም አነስተኛ ነበር። አሁን በዚህ ንቅናቄ ትኩረት ማግኘት ችሏል። ትኩረት በማግኘቱ የኤሌክትሪክ ችግር፣ የፋይናንስ ችግር፣ የግብአት ችግር፣ የመሬት አቅርቦት የመሳሰሉት ችግሮችን በመፍታት ከፍተኛ መሻሻል አሳይቷል። አዲስ የኢንዱስትሪ ፖሊሲ አዘጋጅተናል። የቆዳ ስትራቴጂ አዘጋጅተናል። የአቅም ግንባታ ስትራቴጂዎች ተዘጋጅተዋል። ከውጭ የሚመጡ ምርቶችን ለመተካት የሚያስችል የገቢ ምርት ስትራቴጂ ተዘጋጅቷል።
ንቅናቄውን የላቀ ለማድረግና የሚፈለገውን ውጤት ለማሳካት በትኩረት እየተሰራ መሆኑንም ሚኒስትሩ አብራርተዋል።
ከፋይናንስ አቅርቦት አኳያም ቀደም ሲል እስከ 13 ቢሊዮን ብር የሚሆን ነበር ዓመታዊ የፋይናንስ አቅርቦት። አሁን ይሄ በእጥፍ እንዲያድግ መንግስት ውሳኔ ወስኗል። በፌዴራል ደረጃ አስተባባሪ ኮሚቴም ተዋቅሮ ማኑፋክቸሪንግ ኢንዱስትሪዎችን ለመደገፍ ትልቅ አስተዋጽኦ አበርክቷል። ነገር ግን የኢንዱስትሪዎቹ ችግር ከዚህም በላይ ስለሆነ ይሄ ንቅናቄ በአንድ ዓመት በ2 ዓመት ችግሮችን ይፈታል ተብሎ አይታሰብም። በመጪዎቹ 10 ዓመታት ይሄንን ችግር በዘላቂነት እንዲፈታና ጠንካራና ተወዳዳሪ የሆነ ማኑፋክቸሪንግ ኢንዱስትሪ እንዲኖር ይደረጋል።
የመርሃ ግብሩ ተሳታፊዎችም የኢትዮጵያ ታምርት ንቅናቄ በቴክኖሎጂና በዘመናዊ አሰራር ሊታገዝና ለስኬታማነቱም ሁሉም የድርሻውን ሊወጣ ይገባል ብለዋል።
አንዱና ትልቁ ዋነኛው ባለድርሻ ትልቁ ተዋናይ ራሱ ኢንተርፕራይዙ ነው። በምርት ጥራት ላይ መስራት አለበት። ውጤታማ የሆነ ሰው የሚፈልገው የሚለብሰው ሊመገበው ሲችል ጤናማ ሊያደርገው የሚችል የምግብ አይነቶችን ማምረት አለበት። ፈርኒቸርን በዛው ልክ finishing ኡ የሚያምር durability ወይም ቆይታው ብቻ ሳይሆን attract የሚያደርግ ወቅቱን የሚዋጅ ምርት ማምረት አለበት ኢንተርፕራይዙ። ህብረተሰባችን ደግሞ ሸማች መሆን አለበት።
ኢትዮጵያ ታምርት በጣም ነው ደስ ያለኝ። በተለይ ከስፖርት ጋራ ማያያዙ ስፖርት ጤና ነው። ጤናን በተመለከተ ደግሞ እኔ የሕክምና ባለሙያ ስለሆንኩኝ በእውነቱ በጣም የሚደገፍ ስለሆነ ህዝቡንም ለማበረታታት ነው እዚህ የተገኘሁት። ሌላው ምርትን በተመለከተ ኢትዮጵያ ብዙ የሚመረቱ እና ወደ ውጪ መላክ አልፎም አገራችን ውስጥ at least ለሀገራችን አቅርቦት የሚሆኑ የሕክምና መሳሪያዎችን ማዘጋጀት በጣም አስፈላጊ ነው። ይህን ደግሞ ለማድረግ እኔ በሙያዬ የጥርስ ሕክምና መሳሪያዎች ማምረቻ በደብረ ብርሃን ላይ ሰፊ ቦታዎችን በመያዝ ይህንን ስራ ጀምሬያለሁ።
ሁሉም ኢትዮጵያውያን፣ ትውልደ ኢትዮጵያውያን በሀገር ውስጥም ይሁን በውጭም ያለው ቴክኖሎጂ ላይ ርብርብ አድርጎ ማህበረሰቡን ዓለም አቀፍ ተደራሽ እንዲሆን፣ ምርታቸውን እንዲያስተዋውቁ ማገዝ አለበት ብለን እናስባለን።
በኢትዮጵያ ታምርት የ10 ኪሎ ሜትር የጎዳና ሩጫ መርሃ ግብር ላይም የተለያዩ አምራች ኢንዱስትሪ ዘርፍ ተቋማት፣ ታዋቂ አትሌቶችና ባለድርሻ አካላት ተሳትፈዋል።
የሀገር መከላከያ ሰራዊት የሀገር ሉዓላዊነትን ከማስከበር ጎን ለጎን የተጀመሩ ልማቶች ስኬታማ እንዲሆኑ ድርሻውን አጠናክሮ እንደሚቀጥል የሁርሶ ኮንቲንጀንት ማሰልጠኛ ትምህርት ቤት ዋና አዛዥ ኮሎኔል አዲሱ ተርፋሳ ተናገሩ። በዋና አዛዡ የተመራ የትምህርት ቤት ወታደራዊ መኮንኖች የድሬዳዋ ነጻ ንግድ ቀጠና ስራ እንቅስቃሴን ጎብኝተዋል። የኢዜአን ዘገባ ሀምራዊት ብርሃኑ ታቀርበዋለች።
የሁርሶ ኮንቲጀንት ማሰልጠኛ ትምህርት ቤት ወታደራዊ መኮንኖች የድሬዳዋ ነጻ የንግድ ቀጠና የስራ እንቅስቃሴ ጎብኝተዋል። ወታደራዊ መኮንኖቹ በቀጠናው በመመረት ላይ የሚገኙትን የመኪና መገጣጠሚያ፣ የሲሚንቶ ማሸጊያ ከረጢት ማምረቻና የድርና ክር ማምረቻዎችን ተመልክተዋል። የሁርሶ ኮንቲጀንት ማሰልጠኛ ትምህርት ቤት ዋና አዛዥ ኮሎኔል አዲሱ ተርፋሳ የመከላከያ ሰራዊት የአገርን ሉዓላዊነት ከመጠበቅ ጎን ለጎን እንደ አገር የተጀመሩ አበረታች የልማት ጉዞዎች እንዲቀጥሉና እውን እንዲሆኑ ጉብኝቱ መነቃቃትን ፈጥሯል ብለዋል።
ኢትዮጵያ ሰራዊት እንደምታውቁት እንግዲህ የአገሪቱን ዳር ድንበርና የአገሪቱን ውስጣዊ ችግሮችን ብቻ መፍታት ብቻ ሳይሆን ኢትዮጵያን በዓለም አደባባይ የተሰማርቶ ስራ እየሰራ ያለ ኃይል ነው። በዚህም ደግሞ ማንኛውም እንኳን ኢትዮጵያ ሕዝብ አይደለም የአፍሪካ ሕዝብም የሚኮራበት ሰራዊት ነው። ሀገራችን በኢኮኖሚ እድገት እያደገች የምትሄድበትን ሀገሪቷን ሰላም መጠበቅ ደግሞ ከኢትዮጵያ ሕዝብ ጋር ሆኖ የመጀመሪያውና ግንባር ቀደሙ መከላከያ ሰራዊት ነው። ይህን ስራ ነው እስካሁን እየሰራን ያለ ነው። የምንሰራው ስራ የምንጠብቀው የትኛው ምን እየተደረገ ነው ያለው የሚለው ነገር ስናውቀው ደግሞ የበለጠ ከነበረን ጥንካሬ የተሻለ ስራ እንድንሰራ የሚያግዘን ስለሆነ ከኛ ምን ይጠበቃል የሚለው ነገር ለመወሰን ስለሚያስፈልገን የግድ ስለሆነ ውስጡን ሳታዩ ደግሞ ውጩን ብቻ ማለት የሚሰራ ስራ ስለሌለ ለዚህ ጉዳይ ነው ዛሬ ከፍተኛ አመራሩን በመያዝ ለጉብኝት መጣ ነው።
የሁርሶ የእጩ መኮንን ማሰልጠኛ ትምህርት ቤት አዛዥ ኮሎኔል ከድር ጫጮ በበኩላቸው ሰራዊቱ የተጀመሩ የልማትና የእድገት ጉዞዎች ያለምንም የጸጥታ ችግር ከዳር እንዲደርሱ አስፈላጊውን መስዋዕትነት እንደሚከፍል ተናግረዋል።
ሰላም ካለ እድገት አለ። ሰላም ካለ የትኛውንም ስራ ሰርተ ማደግ የምትችልበት፣ ወደ እድገት የምትሸጋገርበት፣ ሀገሪቷ በኢኮኖሚ የምታድግበት ሁኔታዎች ይፈጠራሉ። ለዚህ ትልቁ ይሄ ሰላም እንዲነግስ የሰራዊት ጧትና ማታ ሌት ተቀን በየትኛውም አየር ጸባይ ውስጥ ሆኖ ሀገርን በማገልገል በደስተኝነት የሚሰራው ሀገር የደረሰችበትን ደረጃ ሲደርስ ጥሩ ሆኖ ሲያይ እሱም ደስተኛ ይሆናል፣ እሱም ተጠቃሚ ይሆናል፣ ህዝብም ተጠቃሚ ይሆናል። መስዋዕትነትም የምንከፍለው ለዚህ ነው።
የትምህርት ቤቱ የስነ ልቦና ቡድን መሪ ሻለቃ በላይ ህሩይ ጳውሎስ የአገር መከላከያ ሰራዊት በተሰማራበት ስፍራ በማህበራዊ ልማቶች ላይ በመሳተፍ ህዝባዊ መሰረቱን ከምን ጊዜውም በላይ እያጸና ይገኛል ብለዋል።
በልማቱ ጉዳይም እንሳተፋለን። የህዳሴው ግድብ ብትል እስካሁን ድረስ ከሚቆርጡት ተቋሞች ውስጥ አንዱ እኛ ነን። ሌላ በአካባቢያችን በዚህ በኤረርና በሶማሌ፣ በኤረር እንደገና በኦሮሚያ መካከል ላይ ነው የምንገኘው። በዚህ አካባቢ ያለውን ህብረተሰብ በልማቱ በመርዳት፣ መንገድ በመስራት፣ የስንዴ ልማትን በማገዝ ከሚተባበሩት ተቋሞች አንዱ ሁርሶ ኮንቲንጀንት ትምህርት ቤት ነው። ይህ ትምህርት ቤት ህዝባዊነቱን እያሳደገ የመጣ ትምህርት ቤት መሆኑን ነው ላስገነዝብ የምፈልገው።
የድሬዳዋ ነጻ የንግድ ቀጠና የኢንቨስተር ክትትልና ድጋፍ ሰጪ ባለሙያ አቶ አለሙ በቀለ በነጻ ንግድ ቀጠናው ማምረት የጀመሩት ኢንዱስትሪዎች የውጭ ምንዛሬ ከማስገኘት ባለፈ የስራ እድል በመፍጠር አበረታች ውጤቶች እያስገኙ መሆናቸውን ተናግረዋል። ወታደራዊ መኮንኖቹ ከድሬዳዋ ነጻ የንግድ ቀጠና የስራ እንቅስቃሴዎች በተጨማሪ የውጭ ምንዛሬን በማስገኘትና በአገር ውስጥ ተኪ ምርቶች ላይ የተሰማሩትን ግዙፍ ፋብሪካዎችንም ጎብኝተዋል።
ብክለት ይብቃ ውበት ይንቃ በሚል መሪ ቃል በደቡብ ኢትዮጵያ ክልል ለ6 ወራት የሚተገበር የብክለት መከላከል ንቅናቄ ተጀምሯል። ንቅናቄው በአካባቢ ብክለት አይነቶች ዙሪያ የማህበረሰብ ግንዛቤን ማሳደግና በችግሩን ዘላቂነት ለመከላከል በሚከናወኑ ስራዎች የማህበረሰብ ተሳትፎን ለማሳደግ የሚያግዝ ነው። በአርባ ምንጭ ከተማ በተካሄደው ንቅናቄ ማስጀመሪያ ስነ ስርዓት ላይ የደቡብ ኢትዮጵያ ክልል ርዕሰ መስተዳደር ጥላሁን ከበደ ችግሩን አሳሳቢነት በመረዳት ዜጎች የመፍትሄ አካል በመሆን ተሳትፎ እንዲያደርጉም አሳስበዋል። የፌዴራል አካባቢ ጥበቃ ባለስልጣን ምክትል ዋና ዳይሬክተር ፍሬነሽ መኩሪያ የፕላስቲክ፣ የአየር፣ የውሃ፣ የአፈርና የድምፅ ብክለት ችግሮች ላይ በትኩረት እንደሚሰራ የገለጹ ሲሆን በመስከረም ወር የአካባቢ ማህበራዊ ተጽዕኖ ግምገማ እንደሚካሄድ መገለጹን የዘገበው ሪፖርተራችን ሚካኤል ገዙ ነው። የውጭ ዜና። የሱዳን ተፋላሚ ኃይሎችን ዳግም በጅዳ ከተማ ለማሸማገል እቅድ ተይዟል። በሰላም ንግግሩ ላይ ግብጽና የተባበሩት አረብ ኤምሬቶች ይሳተፋሉ ተብሏል። ተወካዮች ተጨማሪ አለው።
በሱዳን።